ሰላም፣ እንዴት ዋላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዛሬ ይህንን ልዩ ፕሮግራም ይዤላችሁ መጥቻለሁ። ይህም ፕሮግራም በሆነ አጋጣሚ የከፈታችሁና የተከታተላችሁ ያላችሁ፣ ምናልባት ለመጀመሪያ ጊዜ ከሆነ፣ ይህ ፕሮግራም ከዚህ በፊት ቤተሰብ ነክ በሆኑ ጉዳዮች ላይ በተከታታይ ፕሮግራም ሳቀርብላችሁ ቆይቻለሁኝ። ምናልባት የማታውቁ ካላችሁ እንግዲህ share በማድረግ፣ like በማድረግ፣ join በማድረግ እንደዚሁ ትብብራችሁን ከኔ ጋር እንድታደርጉ በታላቅ አክብሮትና ትህትና አሳስባችኋለሁ። እኔ ይህን ፕሮግራም የማቀርብላችሁ ወንድማችሁ አመዘነ ነኝ። የዛሬው ፕሮግራም ዓለም አቀፍ የህፃናት ቀንን ምክንያት በማድረግ የቀረበ ፕሮግራም ነው። የዛሬው የ2024 ዓመተ ምህረት የዓለም አቀፍ የህፃናት ቀን የሚከበርበት መሪ ሀሳብ "Listen to the future, stand up for children's rights" በሚል ርዕስ ነው እየቀረበ ያለው ወይም እየተከበረ ያለው። እንግዲህ እኔ ቀደም ብዬ ይህን ፕሮግራም ፕላን ሳደርግ የልጆቻችን የወደፊት እጣ ፈንታ የሚል ርዕስ የሰጠሁት ሲሆን፣ በቀጥታ ከዚህ UN ካወጣው theme verse ጋር ወይም ደግሞ መሪ ሀሳብ ጋር የተጣጣመ ሆኖ አግኝቼዋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የዓለም አቀፍ ህፃናት ቀንን ምክንያት በማድረግ ቢሆንም ይህ ፕሮግራም የተዘጋጀው፣ ነገር ግን ከኛ context አንጻር፣ ከኢትዮጵያ context አንጻር፣ እንደዚሁም ደግሞ ከክርስቲያን ማህበረሰብ እይታ አንጻር ምን ማለት ነው ለእኛ ወይም ደግሞ ምንድን ነው ማድረግ ያለብን፣ ስለ ወደፊት ልጆቻችን እጣ ፈንታስ ምን ኃላፊነት አለብን የሚሉ ጉዳዮችን አንስቼ ያቀርብላችኋለሁ። በዚህ ፕሮግራም እንግዲህ የጋበዝኳቸው ሰዎች ነበሩ። ነገር ግን ምናልባት ይገቡ ይሆናል ብዬ ተስፋ አደርጋለሁ። እስካሁን ድረስ attend ያደረገ ሰው አላየሁም። የሆነ ሆኖ ፕሮግራሙን እኔ ማቅረቤን እቀጥላለሁ ማለት ነው። እንግዲህ በዓለም አቀፍ ደረጃ የህፃናትን አሁን currently የዓለም ህፃናት ያሉበትን ሁኔታ ስንመለከት በጣም በርካታ ተግዳሮቶች እንዳለባቸው ሁላችን እናውቃለን። በዚህ ዘመን ያሉ ህፃናት ያላቸው ወይም ደግሞ የሚያጋጥማቸው ወይም በዙሪያቸው ያለ ተግዳሮት ምንድን ነው ብለን መለስ ብለን እንድናስብና እንደዚሁም ደግሞ የወደፊት ህይወታቸውን በማመቻቸት በኩል የእያንዳንዳችን ኃላፊነት ምን መሆን አለበት የሚሉ ጉዳዮችን ለመዳሰስ በጥቂቱ ሞክራለሁኝ። አንዳንድ ቁልፍ ጉዳዮችን ለመመልከት ብንሞክር ወደኋላ የዚህ ዘመን ህፃናት ካሉባቸው ታላላቅ ተግዳሮቶች ውስጥ አንዱ የአእምሮ ጤና ችግር ነው። የአእምሮ ጤና ችግር አለ ወይም ተግዳሮት አለባቸው ሲባል የአእምሮ በሽተኞች ናቸው ማለታችን ሳይሆን ለአእምሮ ጤና ችግር የሚጋለጡባቸው አጋጣሚዎች ብዙ ናቸው። በዙሪያቸው ለዚህ ችግር እንዲጋለጡ የሚያደርግ ሁኔታ አለ። በተለይ በእኛ ባህል ወደኋላ መለስ ብለን ስንመለከት በልጆች ላይ ከፍተኛ ጫና በማሳደር traumatic የሆኑ ሁኔታዎች ውስጥ እንዲያልፉ በማድረግ ከፍተኛ ለዚህ ችግር የሚያጋልጥ ሁኔታ ውስጥ ያልፋሉ ልጆች። በመፈናቀል ምክንያት፣ በረሃብ ምክንያት፣ በድርቅ ምክንያት፣ በስደት ምክንያት፣ በቤተሰብ መፍረስ ምክንያት፣ በብዙ ምክንያቶች ልጆች ለጭንቀት፣ ለድብርት እና ለሰቆቃ የሚዳረጉበት፣ ለማህበራዊ ጫና የሚዳረጉበት፣ የትምህርት ፍላጎታቸውን በማጣት ወይም ደግሞ ፍላጎታቸውን የሚሞላ ነገሮች በማጣት ምክንያት ለችግር ወይም ለመከራ ወይም ደግሞ ለአእምሮ ጤና የሚጋለጡበት እድል አለ። ይሄ በሁሉም የማህበረሰባችን ክፍል በሚገባ የታወቀ ነው እና ከዚህ አንጻር ልንነጋገርባቸው የሚገቡ በርካታ ጉዳዮች አሉ። ሁለተኛ፣ ሌላው የዚህ ዘመን ህፃናት ተግዳሮት ነው ብዬ እኔ በግሌ ያሰብኩት የ screen ጊዜ እና የቴክኖሎጂ አጠቃቀም ተግዳሮት ነው። የልጆቻችን potential እንዳይወጣ በሁለንተናዊ እድገት፣ ማህበራዊ ግንኙነታቸው፣ emotion ኣቸው፣ cognitive ኣቸው፣ እንደዚሁም ደግሞ ኢኮኖሚያዊ እድገታቸው፣ physical እድገታቸው ላይ ሁሉ ተጽዕኖ ያሳድራል። ብዙ ጊዜ በአውሮፓና በአሜሪካ፣ በቻይና፣ በኤዥያ ሀገሮች አሁን ያለው ጭንቀት ልጆች ከሚገባ በላይ ሰውነታቸው እየፋፋ ነገር ግን ከማህበራዊ ግንኙነታቸው ታቅበው አብዛኛውን ጊዜያቸውን ቴክኖሎጂ ላይ ወይም ይሄ ቲክቶክ እና ፌስቡክ፣ ኢንስታግራም እና ዩቲዩቦች ላይ የመሳሰሉት የቴክኖሎጂ ውጤቶች ላይ በማተኮራቸው ከፍተኛ የሰውነት መግዘፍ፣ እንደዚሁም ደግሞ ማህበራዊ ጉዳይ ማነስ፣ ማህበራዊ ግንኙነት ማነስ፣ በዚህ ምክንያት emotional intelligence ኣቸው መቀነስ፣ እንደዚሁም ደግሞ የሚያጠኑበትና exercise የሚያደርጉበትን፣ ራሳቸውን ለወደፊት የሚያዘጋጁበትን ጊዜ በመሻማቱ ምክንያት ይህ ቴክኖሎጂ የሆነ ግብአት ልጆች የማጥናት ጊዜያቸው፣ የማንበብ ጊዜያቸው እየቀነሰ potential ኣቸው ፈጽሞ ሙሉ በሙሉ እንዳይወጣ ተጽዕኖ በሚያሳድርበት ደረጃ ሁሉ ጉዳት አለባቸው እና የእንቅልፍ መዛባት፣ የአካል ብቃት እንቅስቃሴ መቀነስ፣ እንደዚሁም ማህበራዊ መስተጋብር ችግር እየገጠማቸው ይገኛል ልጆች። እና ይሄ አንዱ በዚህ ዘመን ላይ ያሉ ህፃናት ላይ የሚታይ ተግዳሮት ነው። ሁለተኛ ይሄ bullying የምንለው ወይም ደግሞ ጉልበተኝነትን ያማከለ በልጆች ላይ የሚደርስ ጫና ነው። በየቦታው በልጆች ላይ አቅም ያላቸው ወይም ጉልበተኛ የሆኑ፣ ስነ ምግባር የጎደላቸው ልጆች ያጋጥማሉ። ሌቦች፣ ሱሰኞች፣ እንደዚሁም ደግሞ የስነ ጾታ ብልግና ውስጥ የተሰማሩ ሰዎች፣ ይህን ቁማርተኞች የመሳሰሉ bully ያደርጓቸዋል ወይም ደግሞ የማይገባ ድርጊት ይፈጽሙባቸዋል፣ ይተናኮሏቸዋል። እና በሳይበርም እንደዚሁ ደግሞ በ sexually bully ይደረጋሉ፣ አላግባብ abuse ይደረጋሉ። ልጆች ቴክኖሎጂ ላይ ጊዜያቸውን በማጥፋትና አላግባብ የሆኑ ተገቢ ያልሆኑ interaction ኖች ውስጥ በመግባት ልጆች በአካል ጉዳት ሊደርስባቸው ይችላል እና በቴክኖሎጂ ግንኙነታቸው ውስጥ የሚፈጸም bully አለ። በልጆች ላይ ከባድ ስሜታዊ ጫናና ስነ ልቦናዊ ተጽዕኖ አለው ይሄ ነገር። ስለዚህ አንዱ የዚህ ዘመን ህፃናት ተግዳሮት፣ ሰዎች ወላጆች ማወቅ ያለባቸው ነገር ይሄ ነው። ልጆች bully ይደረጋሉ። በትምህርት ቤት አካባቢ የሚገጥማቸውን ፈተና ወላጆች ላይረዱላቸው ይችላል። ከጓደኞቻቸው ጋር ሲወጡ ሲገቡ ከሚያጋጥማቸው ሁኔታ እና በጉልበትና በእድሜ በአመፅ አይነት አስተሳሰብ ከነሱ ከፍ ያለ strength ያላቸው ወጣቶች እና ትልልቅ ሰዎችም እንደዚሁ abuse ያደርጓቸዋል። ስለዚህ ይህን ነገር ደግሞ ለወላጆቻቸው መጥተው መናገር የሚፈሩበት ሁኔታ አለ። ምክንያቱም ያስፈራሯቸዋል። አንድ ሰው ይሰማና ወዮልህ ወየልሽ ይባላሉ እና ይሄ ነገር በጣም frustrate ያደርጋቸዋል። አእምሯቸው ላይ ከፍተኛ ተጽዕኖ ያሳድራል። ስነልቦናቸው ላይ ከፍተኛ ጫና ያሳድራል እና ልጆች በውጪ በትምህርት ቤት ሲሄዱ ከቤተሰብ ውጪ ሊሆን ይችላል፣ በመንደራቸው ውስጥ ሊሆን ይችላል። ይሄ የዘወትር ተግዳሮታቸው ነው እና እንደ ድሮ ጊዜ ልጄን ገላመጥከው፣ ልጄን መታኸው አላግባብ ብለን የሰው ልጅ የምንቆጣበት እድል እንኳ የለንም። ስለዚህ የምናይበትም እድል የለንም። እንዳውም information ኑንም ላይኖረን ይችላል ልጆች ጋር በጣም close የሆነ attachment ከሌለን በስተቀር። እና አንዱ በዚህ ዘመን ያሉ ወጣቶች የሚገጥማቸው ተግዳሮት እሱ ነው። ሌላ የቤተሰብ ተለዋዋጭነት ነው። ከቤተሰብ አንጻር እንግዲህ በቤተሰብ ውስጥ ያለ harmony መበላሸት አለ፣ ፍቺ አለ፣ በቤተሰብ ውስጥ ሰላም ማጣት አለ፣ በቤተሰብ ውስጥ የኢኮኖሚ ችግር አለ፣ በቤተሰብ ውስጥ ያለ relationship መበላሸት አለ እና ይሄ ራሱ ከፍተኛ ተጽዕኖ ነው የሚያሳድርባቸው። በተለይ የቤተሰብ መዋቅር ከተበላሸ፣ የቤተሰብ መዋቅር ከፈረሰ እና በቤተሰብ ውስጥ የሚደረጉ የሚፈጠሩ ለውጦች ካሉ፣ ፍቺ ካለ እና single mom single dad ስር የሚያድጉ ልጆች እና አለመረጋጋት በህይወታቸው ውስጥ ይታያል። የ life እንትናቸው ኮርሳቸው አለመረጋጋት ያጋጥማቸዋል እና ለስሜታዊ ፈተናዎች ይጋለጣሉ እነኚህ ልጆች። እና sometimes ልጆች ከእናታቸው ጋር ሊያብሩ ይችላሉ ወይም ከአባታቸው ጋር ሊያብሩ ይችላሉ እና ሌላውን ሰው ጋር ያላቸው communication ሊበላሽ ይችላል። እና ይሄ በጣም በዚህ ዘመን ላይ ባሉ ህፃናት ላይ ያለ ወይም ደግሞ ዘወትር የሚያጋጥማቸው ተግዳሮት ሆኗል። እና ጊዜ የሚሰጣቸው ሰው ከማጣትም የተነሳ በቤተሰብ ውስጥ ለከፍተኛ ስሜታዊ ችግር ይዳረጋሉ። ይሄ ደግሞ ዞሮ ዞሮ በህይወታቸው ላይ ወይም በመጪ ህይወታቸው ላይ የራሱ ከባድ ተጽዕኖና አሻራ ያለው ነገር ነው። ምናልባት ጌታ ከፈቀደ እነኝህን ነገሮች በሰፊው የምናይበት እድል ይኖራል። ሌላ የአካዳሚክ ሁኔታ ነው። የአካዳሚክ ጫናዎች አሉ እና እነኚህ ይሄ የአካዳሚክ ጫና የምንለው በተለይ ልጆች የአካዳሚክ አፈጻጸማቸው ጥሩ ካለመሆን ጥሩ ካልሆነ ከፍተኛ frustration ይሰማቸዋል እና በ class ውስጥ ተሳትፎ የማድረግ እንትናቸው reserved እየሆነ እየቀነሰ ይመጣል እና ጭንቀትና የውድቀት ፍርሃት በህይወታቸው ውስጥ በጣም ይሄ አጠቃላይ ስሜታቸውን የሚረብሽ እና ስጉ የሚያደርጋቸው፣ performance ኣቸው እየቀነሰ እንዲሄድ የሚያደርግ አንዱ ተግዳሮት ነው። በተለይ በትምህርት ቤት ውስጥ ብዙ ጥያቄ የሚሳሳቱ ልጆች አስተማሪዎቻቸው አላግባብ treat ሊያደርጓቸው ይችላሉ እና በ class ውስጥ ያላቸው ተሳትፎ ደግሞ በዚህ ምክንያት በፍርሃት የታጀበ ይሆናል እና ተሳትፏቸው ይቀንሳል እና ተሳትፏቸው በሚቀንስበት ጊዜ performance ኣቸው በዛው መጠን እየወረደ ይሄዳል እና በራስ መተማመናቸውን የሚያጠፋ ስሜት ይፈጠርባቸዋል እና አጠቃላይ ደስታቸውን ይነካል እና ከልጆች ጋር ያላቸው communication ም በፍርሃት የታጀበ ይሆናል በዚህ ምክንያት። እና academic performance ኣቸው ላይ ልጆች የተቻለውን ያህል ጥሩ እንዲሆኑ እርዳታ ካላገኙ፣ ድጋፍ ካላገኙ በስተቀር በትምህርት ቤት አካባቢ የሚፈጠርባቸው ጫና ቀላል አይደለም። ስለዚህ ልጆች አንዱ በዚህ ዘመን የሚገጥማቸው ተግዳሮት እሱ መሆኑ መታወቅ አለበት። ምናልባት በዚህ ዘመን ብቻ ነው ይሄ ያለው ማለትም ላይሆን ይችላል። ምናልባት ባለፉ ዘመናትም እንዲህ አይነት ነገር ተፈጥሮ ሊሆን ይችላል። በብዙዎች ህይወት ውስጥ አንዳንድ መምህራን ልጆች ቢሳሳቱ እንኳ encourage ያደርጋሉ፣ ሙከራቸውን appreciate ያደርጋሉ። አንዳንድ መምህራን ደግሞ ተማሪ ሲሳሳት በጣም አላግባብ የሆነ frustrate የሚያደርግ የሚያዋርድ ንግግር ይናገራሉ እና በቤተሰቡ ውስጥም ልጆች performance ኣቸው ዝቅ ሲል፣ ሲሳሳቱ፣ የቤት ስራቸውን በትክክል መስራት ሲያቅታቸው ወላጆች ደደብ፣ አህያ፣ አንተ ብሎ እንዲህ የሚሏቸው ከሆነ ይሄ ከፍተኛ የስነ ልቦና ጫናና በራስ የመተማመን አቅማቸውን ጨርሰው የሚያጠፋ ነገር ነው። ይሄ በተለይ በእኛ ማህበረሰብ ውስጥ ከፍተኛ ተግዳሮት እንደሆነ መታወቅ አለበት እና ይሄ እያንዳንዱ ወላጅ በተለይ ባልተማረው ማህበረሰብ፣ ዝቅተኛ በሆነው ማህበረሰብ አካባቢ ያየን እንደሆነ ልጆች treat የሚደረጉበት መንገድ በጣም በጣም በራስ መተማመናቸውን የሚያጠፋ ነው እና traumatic የሆነ ሁኔታ ውስጥ እንዲገቡ የሚያደርግ ነው እና ልጆች ከፍተኛ ጫና አለባቸው። በተለይ የኢትዮጵያ ልጆች ያለባቸው መከራ ቀላል አይደለም። ሌላ ማህበራዊ መገለል ያጋጥማቸዋል ልጆች። ማህበራዊ መገለል ስንል የቤት ስራ ቤት ውስጥ ጫና በማብዛት ልጆች ላይ ስራ እንዲሰሩ በማድረግ፣ ስራ መስራታቸው ምንም ክፋት የለውም፣ ተገቢ ነው። ነገር ግን መርሃ ግብሮቹ በጣም ሲበዙባቸው የማጥናት፣ የመጫወት፣ ከሌሎች ጋር interact የማድረግ ጊዜያቸውን እና socialize የማድረግ እንዲህ አይነት መስተጋብሮች ውስጥ ተሳትፎ የማድረግ የጨዋታ መቀነስ፣ የብቸኝነት ስሜት የማስከተል ነገር ይመጣል እና ይሄ ማህበራዊ መገለል ያመጣል በልጆቹ ላይ። እና ምን ይሆናል? የ social development ኣቸው ላይ፣ ማህበራዊ እድገታቸው ላይ ጫና ያስከትላል ይሄ ነገር። ሌላ የአካባቢ ስጋቶች ናቸው። የአካባቢ ስጋቶች ስንል የአየር ንብረት ለውጥ አለ፣ ድርቅ፣ ጎርፍ ምናምን የምንለው ተፈጥሯዊ የሆነ የሚመስለው ችግር አለ እና የአካባቢ መራቆት እና ስለወደፊቱ የመጨነቅ ነገር፣ ወላጆች ከሚጨነቁት በላይ ልጆች እንደሚጨነቁ ታውቃላችሁ።
በጣም frustrate ያደርጋሉ፣ ያስባሉ ልጆች። እና እንዲናገሩ እድል ብንሰጣቸው በጣም ብዙ ነገር ሊናገሩ ይችላል። ምንድን ነው የሚረብሽህ? ምንድን ነው የሚያስጨንቅህ? ምንድን ነው የሚያሳስብህ ብንላቸው ሊናገሩ ይችላሉ። ከወላጆች ቀድመው የሚናገሩ ልጆች ናቸው ብዙውን ጊዜ እና ይሄ የስሜታቸው ላይ ትልቅ ተጽዕኖ ያሳድራል። እና ሌላው ደግሞ ፖለቲካዊ አለመረጋጋት ነው። በአንድ አገር ውስጥ ያለ ፖለቲካዊ አለመረጋጋት ካለ መፈናቀል አለ፣ ስደት አለ እና ወላጆች በተሳተፉበት ችግር ልጆች አላግባብ መከራ ያያሉ፣ ስቃይ ያያሉ፣ ይገደላሉ፣ አብረው ይሞታሉ፣ በስደት መከራቸውን ያያሉ፣ ይራባሉ እና ይጎሳቆላሉ፣ ደጋፊ ያጣሉ። ወላጆቻቸው ጥለዋቸው ወደ በረሃ ይገባሉ፣ ወደ ጦርነት ይገባሉ፣ ወደ ሌላ ነገር ውስጥ ይገባሉ። ልጆች ለመከራ ይዳረጋሉ። ጦርነት ባለበት አካባቢ ልጆች የመማር እድል ያጣሉ፣ ትምህርት ቤቶቻቸው ግብዓት ያጣሉ እና ፖለቲካዊ አለመረጋጋቶች በልጆች ላይ በጣም ከፍተኛ ተግዳሮት ያሳድራሉ። በእኛ ሀገር ይሄ በጣም common ነው። በጣም common ነው። በትግራይ በነበረው ሁኔታ ልጆች የደረሰባቸው ሰቆቃ፣ የደረሰባቸው ስቃይ ከማንም በላይ ነው። በምግብ እጦት ትልቅ ሰው ረሃብን የመቋቋም አቅሙ እንደ ትልቅነቱ መጠን ነው። ህፃን ደግሞ ችግርን የመቋቋም አቅሙ እንደ ህፃንነቱ መጠን ነው። ስለዚህ more የሚጎዱት ህፃናት ናቸው። ስለዚህ ህፃናት ለከፍተኛ መከራ ተጋልጠው ነበረ በትግራይ በነበረው conflict፣ በአማራ ክልል ባለውም conflict እንደዛው፣ በኦሮሚያ ባለውም conflict እንደዛው። ህፃናት የየትኛውም ብሔር የየትኛውም ወገን ይሁኑ እነርሱ involve ባላደረጉበት ጉዳይ ነው መከራ የሚያዩት፣ ስቃይ የሚያዩት። ስለዚህ ልጆች ለመከራ የተጋለጡ ናቸው። በተለይ በኢትዮጵያ ውስጥ፣ በዓለም ውስጥ ልጆች የፖለቲካ መረጋጋት በሌለባቸው አካባቢዎች ሁሉ እንደዛ ናቸው። በሶማሊያ ሂዱ፣ በየመን ሂዱ፣ በሶሪያ ሂዱ፣ በፍልስጤም፣ በእስራኤል ሂዱ፣ wherever በዓለም ላይ ባሉ የፖለቲካ አለመረጋጋቶች ባሉባቸው ቦታዎች ሁሉ ልጆች ከፍተኛ የመከራ ተጋላጮች ናቸው። ስለዚህ በዚህ ዘመን ልጆች ያለባቸው ስቃይ ምንድን ነው ካልን በጥቂቱ ይህንን ይመስላል። ብዙ ለማውራት ጊዜው አይፈቅድም ሊሆን ይችላል። ምናልባትም በሌሎች ፕሮግራሞች ከሌሎች ሰዎች ጋር፣ ከሌሎች ጓደኞቼ ጋር ሆኜ ይህንን ጉዳይ እንደገና እናነሳው ይሆናል። ለዛሬ ግን ይህንን ካልኩኝ ልጆች እንግዲህ እንዲህ ያለ ተግዳሮት ውስጥ የሚያልፉ ከሆነ እነዚህን ተግዳሮቶች ለመፍታት የህፃናት ሁለንተናዊ እድገት ወይም ደህንነት በወላጆቻቸው እጅ ነው ያለው። ለምሳሌ የልጆች አጠቃላይ ደህንነት፣ ልጆች dependent ናቸው totally 100% በወላጆቻቸው ወይም ደግሞ በዚህኛው ትውልድ እጅ ውስጥ ያሉ ናቸው እና እጣ ፈንታቸው ከዚህ ትውልድ ጋር የተቆላለፈ ነው፣ የተሳሰረ ነው። የሚመጣ ዘመን ከፊታቸው ቢኖርም ከፊታቸው ተስፋም እንደዚሁም ችግርም ያለው ይዞ የሚመጣ ዘመን ቢኖርም ነገር ግን እድል ፈንታቸው አሁን ባለው adulthood፣ አሁን ባለው active generation ወይም ደግሞ አሁን ባለው ጎልማሳው ሰራተኛው፣ የልጆቹ ወላጅ፣ የልጆቹ አሳዳጊ፣ የልጆቹ የሚኖሩበት ማህበረሰብ ነው እጅ ውስጥ ነው ያለው እድል ፈንታቸው። ስለዚህ የነገው ልጆች፣ እነኚህ ልጆች አድገው ጎልማሳ ሆነው የሚገጥማቸው፣ በህይወታቸው የሚገጥማቸው ነገር ጥሩ ነገር ይገጥማቸዋል ወይም መጥፎ ነገር ይገጥማቸዋል። ማንኛውም አይነት ነገር ቢገጥማቸው የነሱ እጣ ፋንታ በዚህ generation እጅ ውስጥ ነው ያለው። ዛሬ በወላጆቻቸው እጅ ውስጥ ነው ያለው። ዛሬ በመንግስት እጅ ውስጥ ነው ያለው። ዛሬ በተለያዩ institution እጅ ውስጥ ነው ያለው የነገው ጎልማሳ እጣ ፈንታ ማለት ነው። የዛሬው ህፃን የነገው ጎልማሳ እጣ ፈንታው አሁን function እያደረገ ባለው generation እጅ ውስጥ ነው ያለው። ስለዚህ ይሄ generation፣ ይሄ ጎልማሳ generation፣ ይሄ አሁን actively እየሰራ እየተንቀሳቀሰ ያለ generation የነገው ትውልድ ኃላፊነት አለበት። የነሱ እጣ ፈንታ በእጆቹ ነው ያለው። ነገ የፖለቲካ መደፍረስ ከተፈጠረ የዛሬው ትውልድ ነው ኃላፊነት መውሰድ የሚኖርበት። ይሄ ትውልድ ኃላፊነት አለበት። ለዛ mess መፈጠር ተጠያቂው ይሄ ትውልድ ነው። በመጽሐፍ ቅዱስ ውስጥ እንደምታውቁት ይስሐቅ የበረከቱ ምንጭ ለአባቱ እግዚአብሔር የገባው ተስፋ እንደሆነ ታውቃላችሁ። እግዚአብሔር ለአብርሃም ትውልድህን ዘርህን እባርካለሁ፣ የሚባርኩ ይባረካሉ፣ ለዘርህ የሚሆን በረከትን እሰጥሃለሁ ብሎ እግዚአብሔር በገባለት ተስፋ መሰረት አብርሃም የተቀበለውን ቃል በእምነት ተቀብሎ ባይወጣ፣ እግዚአብሔር የሰጠውን ተስፋ በእምነት ባይቀበል ኖሮ ይስሐቅ የተባረከ ኑሮ ሊኖር አይችልም ነበረ። በመከራ ምድር ውስጥ ተሰዶ፣ በድርቅ ዘመን ተሰዶ በነበረበት በጌራራ ምድር እግዚአብሔር የባረከው ለአብርሃም የሰጠሁትን ተስፋ ፈጽምልሃለሁ ነው ያለው እግዚአብሔር አይደለ? ስለዚህ እግዚአብሔር ለአባቶቻችን የሰጠውን ተስፋ ነው በእኛ ህይወት የሚፈጽመው። ዛሬ ለኛ የሰጠውን ተስፋ ደግሞ በልጆቻችን ዘመን ይፈጽመዋል እግዚአብሔር። ስለዚህ እግዚአብሔር አባቶችን ተስፋ ሲሰጥ ለነገ የሚመጣውን ትውልድ ለመባረክ ነው። ዛሬ እግዚአብሔር ለዚህኛው ትውልድ ተስፋ የሚሰጠው። ይሄ ትውልድ ከእግዚአብሔር ጋር በተስማማ፣ ከእግዚአብሔር ጋር በተጣበቀ መጠን ነው የነገው ትውልድ በረከት። ስለዚህ እግዚአብሔር ቃሉ እንደሚል ይሄንን ትውልድ ለመባረክ ሲነሳ ነገ የዛሬዎቹ ህፃናቶች ጎልማሳ ሲሆኑ የሚቀበሉትን በረከት አይቶ ነው። ነገን አይቶ ነው እግዚአብሔር ተስፋን የሚሰጠው። ነገን አይቶ ነው እግዚአብሔር በረከትን የሚሰጠው። ስለዚህ ለነገ ትውልድ ወይም ዛሬ ህፃናት ለሆኑ ልጆች ይሄኛው ትውልድ ኃላፊነት እንዳለበት እንድናስብ ያስፈልጋል። እንግዲህ ይሄ ትውልድ ነገን የሚጋፈጥበትን አቅም የመፍጠር ኃላፊነት አለበት። የዚህ ትውልድ potential እንዲወጣ የማድረግ ኃላፊነት አለበት። ይሄ ትውልድ ነገ የሚመጣውን ዓለም የሚያስተናግዱት የዛሬዎቹ ህፃናት ለነገ የሚበቃ አቋም፣ ለነገ ብቁ የሆነ ማንነት ይዘው መውጣት እንዲችሉ ዛሬ ጎልማሳ የሆነው ትውልድ ኃላፊነት አለበት። ምን ማድረግ ይችላል ካላችሁ ጥቂት ነገሮችን ላንሳላችሁ። ለምሳሌ የአካባቢ ጥበቃን እንመልከት። ፕላኔታችንን መጠበቅና መንከባከብ ዘላቂ የሆነ ትሩፋትን እንድትሰጥ፣ ዘላቂ የሆነ በረከትን እንድትሰጥ፣ ለመጪው ትውልድም የሚተርፍ በረከቷ እንዲቀጥል ይህንን የአየር ንብረት ለውጦች የሚያደርሱትን ጫና መቋቋም የሚያስችል ለምሳሌ green movement ወይም ደግሞ green legacy ብለን እኛ የምናደርገው በሀገራችን የሚደረገው አይነት የአየር ንብረትን መቋቋም የሚያስችሉ ፕሮጀክቶችን ነድፎ መስራት አለበት። ይህንን የአየር ንብረት ለውጥ ለመዋጋት ምቹ የሆነ ሁኔታ መኖሩን ማረጋገጥ አለበት። ይሄ ትውልድ ኃላፊነት አለበት እና ዛሬ ዛፍ የሚተከለው ለነገ ነው፣ ለሚመጣው ትውልድ ምቾት ነው። ለሚመጣው ትውልድ ዓለም በረከቷን እየሰጠች እንድትቀጥል ነው። ለሚመጣው ትውልድ ምቹ የአየር ንብረት እንዲኖር ከማመቻቸት አንጻር ነው ይሄ የሚደረገው። ማንኛውም አንድ ወላጅ በህይወት ዘመኑ ለፍቶ ሰርቶ ወጥቶ ወርዶ የሚያገኘው በረከት ለልጆቹ ነው የሚያወርሰው። ነገ እንዲኖሩበት ነው። ነገ ራሳቸውን እንዲያደራጁበት ነው። ነገ ራሳቸውን እንዲያቋቁሙበት ነው። ስለዚህ እንደ ሀገርም የአየር ንብረት ለውጦችን ወይም የአካባቢ ጥበቃን ትኩረት አድርጎ መስራት ያስፈልጋል። የነገው ትውልድ ኃላፊነት አለበት። ይሄኛው ትውልድ ለነገ ትውልድ ምቹ ሁኔታን አመቻችቶ ማለፍ አለበት ይሄኛው ትውልድ። ሁለተኛው ትምህርት ነው። ትምህርትና እውቀትን መስጠት ነው። በዚህ ረገድ እኛ ያለንበት ሁኔታ ጥሩ ነው ብዬ አላስብም እኔ። ምክንያቱም የትምህርት ጥራት እንደምታውቁት በጣም በጣም የወረደበት ሁኔታ እንዳለ ብዙ ምሁራን የሚስማሙበት ወይም በትምህርት ስራ ላይ የተሰማሩ ሰዎች፣ አዋቂዎች ሁሉ የሚስማሙበት ሀሳብ ነው። የትምህርት quality በጣም ወርዷል፣ ወድቋል። ምናልባትም ይህንን quality ወደ ነበረበት የመመለስ ወይም ደግሞ ከዛም ከፍ ያለ ደረጃ ላይ ማድረስ ኃላፊነት አለበት። ነገ በራሳቸውን በማኖር እና እነሱ ደግሞ በተራቸው ለሚቀጥለው ትውልድ የሚሆነውን ነገር ሰርተው ለማለፍ፣ አዘጋጅተው ለማለፍ የሚያስችላቸውን እውቀት ይዘው ነገን መጋፈጥ እንዲችሉ በእውቀት ልጆችን ማበርታት ወይም ትውልዱን ህፃናቱን ማበርታት ያስፈልጋል። እና ይሄ ግብአት እንዲያገኙ በማድረግ የሚያስፈልጋቸውን እውቀትና ክህሎት እንዲገነቡ ወይም እንዲያጎለብቱ በመርዳት በኩል ይሄ ትውልድ ኃላፊነት አለበት። አንዳንድ ጊዜ በሚዲያ የምንሰማቸው ነገሮች ያሙኛል። እኔ ለምሳሌ ትምህርት ቤቶች ይፈርሳሉ በጦርነት፣ ልጆች እንዳይማሩ ይደረጋሉ በጦርነት፣ ወደ ትምህርት ቤት እንዳይሄዱ ይደረጋል። እንዳው ስደቱ ቀርቶ መከራው እሱ እንዳለ ሆኖ ልጆች ደግሞ ትምህርት ቤቶች ባሉባቸው አካባቢዎች እንዳይማሩ ይደረጋል። እኔ በአብዮቱ በ66 የአብዮት ዘመን አንደኛ ክፍል ነበርኩኝ እኔ እና በዛ ጊዜ በመስኮት ድንጋይ በመወርወር ወጣቶች፣ ትልልቅ ከኛ በእድሜ በጣም ትልልቅ የሆኑ ወጣቶች ድንጋይ በመወርወር መስኮቶችን በመሰባበር ከትምህርት ቤት ውስጥ ደንግጠን ፈርተን ጮኸን እንድንወጣ ያደርጉን ነበር። እና ያ የሚወረውሩት ድንጋይ አንድ ልጅ ካገኘ እንደሚገል የታወቀ ነው። ስለዚህ ከዛ ሁኔታ ውስጥ መውጣት አለብን ጮኸን፣ እና ጮኸን ከክፍል እንወጣለን እና ትምህርት ቤት ይዘጋል። ለስንት ቀን ይዘጋል አላስታውስም። ለሳምንት የሚዘጋበት ጊዜ አለ፣ ለ3 ቀን የሚዘጋበት ጊዜ አለ እና እንዳንማር ይደረጋል። ይሄ ሁኔታ ዛሬም reflect የሚደረግ ነው የሚመስለኝ። ታውቃላችሁ፣ ትምህርት ቤቶች የጦር ካምፕ ይሆናሉ። ትምህርት ቤቶች የስደተኛ ማጎሪያ ይሆናሉ። ትምህርት ቤቶች ወዘተርፈ። ልክ ነው፣ ለስደተኞችም ማረፊያ ያስፈልጋቸዋል፣ ለተፈናቀሉ ሰዎች የሆነ መጠጊያ ያስፈልጋቸዋል። ነገር ግን ትምህርት ቤቶች ለትምህርት ተግባር መዋል አለባቸው። የትምህርት ቁሳቁስ በጦርነት ጊዜ ውስጥ ይቃጠላሉ፣ ይነዳሉ፣ ከጥቅም ውጭ ይደረጋሉ እና ቁሳቁስ ንብረቶች ሁሉ ተሰባብረው ያልቃሉ። ይሄ የሀገር ኢኮኖሚ ከማድቀቅ ባሻገር ለመጪው ትውልድ ያለብንን ኃላፊነት ማበላሸት ወይም ተገቢውን ኃላፊነት አለመወጣት ነው ብዬ ነው የማስበው እኔ። ስለዚህ ይሄ ትውልድ ለሚቀጥለው ትውልድ በእውቀት ዝግጁ ሆኖ ብቁ ሆኖ እንዲወጣ በማድረግ በኩል ኃላፊነት አለበት፣ ኃላፊነቱን መወጣት አለበት እና የሚያስፈልጋቸውን ክህሎትና ብቃት አቅም develop ማድረግ አለባቸው። አንዱ ይሄ ነው እንግዲህ ይሄ ትውልድ ሊወጣ የሚገባው ኃላፊነት። ሌላው ማህበራዊ ኃላፊነት ነው። ማህበራዊ ፍትሃዊነት፣ ለፍትህ ለእኩልነትና ለመደማመጥ መሟገት፣ ሁሉም ሰው የሚለማበት ፍትሃዊ ማህበረሰብ መፍጠር የዚህ ትውልድ ኃላፊነት ነው እና ብዙ ጊዜ የምንታገለውና የምንሟገተው ለራሳችን ነው፣ ለኢኮኖሚ ጥቅማችን፣ ለስልጣን፣ ለራሳችን ስም፣ ክብር፣ ዝና፣ ለዘር፣ ለምናምን ነው የምንሟገተው እንጂ ለህፃናቱ ፍትህ ብለን አይደለም የምንዋገተው። ልክ ነው፣ indirect ይጠቀማሉ ተብሎ ሊታሰብ ይችላል። ከዚህ ከምናደርገው ትግል በተዘዋዋሪ ነገ እነሱም ተጠቃሚ ናቸው ብለን ልናስብ እንችላለን። ግን priority ሰጥተን really ይጠቅማል ወይ መጪውን ትውልድ ብለን ቁጭ ብለን አስበን በሚገባ መስራት ይኖርብናል። ስለዚህ መጪው ትውልድ more ተጠቃሚ የሚሆነው ምን ብናደርግ ነው? ይሄ የዛሬው ህፃን ነገ ጎልማሳ ሲሆን ሰላማዊ በሆነ ማህበራዊ ፍትህ ሊኖር የሚችለው ምን ብናደርግ ነው? ከጎሳ፣ ከቡድን፣ ከጎጥ አስተሳሰብ ወጥተን እንደ ሀገር እንደ ኢትዮጵያ ለትውልዳችን ምንድን ነው የምናስተላልፈው? እንደ ዓለምስ ምን contribute ልናደርግ እንችላለን እኛ ብሎ ማሰብ ተገቢ ይመስለኛል። እና ይሄ ትውልድ ኃላፊነት አለበት። እኛ እኮ ዛሬ የምንሰቃየው አባቶቻችን ባጠፉት ጥፋት ነው። አንዳንዴ አባቶቻችን በፈጠሩት mess ነው። አባቶቻችን መካከል በተፈጠረ ቀውስ ነው ዛሬ የምንታገለው። ይሄንን Calm down ማድረግና ለሚቀጥለው ትውልድ እንዳይቀጥል የምናደርግበትን መንገድ ማሰብ ነው እንጂ አሁንም conflict ኡ እንዲባባስ፣ አሁንም ውጥረቱ እንዲባባስ ካደረግነው ነገ ይሄ ህፃን የሆነው ትውልድ ይሄንኑ ይዞ ነው የሚሄደው። ይሄንኑ ነገር ነው ከኛ ተምሮ የሚቀጥለው። ስለዚህ የነገው ትውልድ ችግር ይሆናል። ዛሬ ያልፈታነው እንቆቅልሽ፣ ዛሬ ያልፈታነው የቤት ስራ የነገው ትውልድ እጣ ፈንታ ይሆናል። ስለዚህ የነገው ትውልድ እጣ ፋንታ የሰመረ እንዲሆን ከፈለግን፣ የምንመኝ ከሆነ፣ እኔ የኔ ልጆች በልተው ስለመጥገባቸው አይደለም ማሰብ የሚኖርብኝ። እኔ የኔ ልጆች ለብሰው ጥሩ ትምህርት ቤት ተምረው ስለማደጋቸው ብቻ አይደለም ምክንያቱም የሚኖሩት በአንድ generation መካከል ነው የሚኖሩት። ስለዚህ በአንድ generation መካከል አንዱ የተጠቀመ አንዱ የተጎዳ ከሆነ conflict ኡ ይቀጥላል። ነገ conflict ውስጥ ነው የሚገቡት ማለት ነው የኔ ልጆች። ስለዚህ ይሄ conflict እንዳይቀጥል ማድረግ ካለብን ዛሬ ነው calm down ማድረግ ያለብን። ዛሬ ነው solution መፈለግ ያለብን። ዛሬ ነው መፍትሄ መፈለግ ያለብን። ይሄ ትውልድ መፍትሄ ካልፈለገ፣ ለዛሬዎቹ ህፃናት፣ ለነገዎቹ ጎልማሶች መፍትሄ set ካላደረገ ነገ ተወቃሽ ነው፣ ነገ ተጠያቂ ነው። አያችሁ፣ ዛሬ እኮ የቀደሙት አባቶችን የሚወቅሱ የተወሰኑ ቡድኖች ዋና ምክንያታቸው በቀደሙት ሰዎች የመሪነት ዘመን የተፈጸሙ ስህተቶች affect አድርገውናል ከሚል ነው። ስህተቶቹ real ይሁኑ አይሁኑም ሌላ ጉዳይ ሆኖ፣ እሱ ፖለቲካዊ ጉዳይ ሆኖ፣ ነገር ግን አንዱ መነሻ ምክንያታቸው የቀደመው ትውልድ የፈጠረው ስህተት ነው። ስለዚህ ዛሬ ደግሞ የሚፈጠረው ስህተት ነገ የሚመጣውን ትውልድ mess ውስጥ ይከተዋል፣ ችግር ውስጥ ይከተዋል። ስለዚህ ምንድን ነው መሆን ያለበት? በጋራ ማህበራዊ ፍትህ እንዲሰፍን መስራት ይኖርበታል ይህ ትውልድ ብዬ አስባለሁ። ለምን? ለመጪው ትውልድ ሁኔታዎችን ለማመቻቸት፣ የመጪውን ትውልድ እጣ ፋንታ ለመወሰን ዛሬ ባለው ትውልድ ውስጥ ነው የነገው ጎልማሳ እጣ ፋንታው ያለው፣ በዛሬው ጎልማሳ እጅ ውስጥ ነው። ስለዚህ ኃላፊነት አለበት። ሌላ የኢኮኖሚ መረጋጋት ነው። የኢኮኖሚ መረጋጋት ታውቃላችሁ፣ ያው የኢኮኖሚ ፍትህ በዓለም ውስጥ እንደሌለ የታወቀ ነው። የዓለምን ሀብት በሙሉ control አድርገው የያዙት ከ15 እስከ 20% የሚሆኑ ሰዎች ናቸው። ስለዚህ አብዛኛው ድሃ የሆነበትና ጥቂት ሰዎች በጣም የበለጸጉበት ዓለም ውስጥ ነው የምንኖረው። በጣም በብዙ ሚሊዮን የሚቆጠሩ ሰዎች በቀን ከ2 ዶላር በታች ያገኛሉ። ከ2 ዶላር በታች የሚያገኝ ሰው የድሃ ድሃ ነው ተብሎ ተፈርጇል በ UN። የድሃ ድሃ የሆነው ህዝብ 80% አብዛኛው ሰው ድሃ ነው። ከ80% ውስጥ በእኛ አገር context ውስጥ ከ28 እስከ 35% ይሆናሉ። Current የሆነውን ስታቲስቲክስ ስላላየው እንዲህ ነው የ definite የሆነ ቁጥር መናገር አልችልም። ነገር ግን በብዙ ዓመታት trend ኦች ውስጥ ያየነው ይሄ ነው። ከ28 እስከ 35% የሚሆነው ማህበረሰብ የድሃ ድሃ ነው። ተመልከቱ፣ ከ100 ሚሊዮን ውስጥ 28 ሚሊዮን ወይም 30 ሚሊዮን በቀን 2 ዶላር የማያገኝ የድሃ ድሃ ነው። በጎዳና ላይ ህፃናት ሲለምኑ ያላየ ማንም የለም። እርቃናቸውን የወጡ ልጆች ያላየ ማንም የለም። ጎዳና ላይ የሚያድሩ ልጆች ያላየ ማንም የለም። በኢትዮጵያ ውስጥ ልጆች ሳይበሉ የሚውሉ ልጆች አሉ። በኢትዮጵያ ውስጥ በሕክምና እጦት የሚሞቱ ልጆች ብዙ አሉ። በኢትዮጵያ ውስጥ የት ነው ያለው የማይባሉ ልጆች በጣም እልፍ ናቸው። በኢትዮጵያ ውስጥ ያሉ ህፃናት ተግዳሮታቸው ከልክ በላይ ነው። ከልክ በላይ ነው። ለእነኚህ ልጆች ነገ ለሚፈጠርባቸው የህይወት mess ተጠያቂው this generation ነው። ይሄ ትውልድ ነው። ይሄ ትውልድ ነው። በዚህ ትውልድ እጅ ውስጥ ነው ዕጣ ፈንታቸው ያለው። ጎዳና ቢወድቁ፣ ጦር ሜዳ ቢሄዱ፣ ስራ አጥተው የሚበሉት አጥተው ጫካ ቢገቡ፣ አመፅ ቢፈጥሩ ኃላፊነቱ የዚህ ትውልድ ነው። ይሄ ትውልድ ነው ኃላፊነት ያለበት። እኛ አገር ውስጥ እኮ ልጆች ሊደግፉ የሚችሉ በጣም ቁጥራቸው የበዛ ሀብታሞች፣ ባለጸጎች አሉ። በጣም ባለጸጎች አሉ። 50 ልጅ 100 ልጅ መደገፍ የሚችሉ በወር፣ 1000 ልጅ መደገፍ የሚችሉ በወር።
እኔ በምሰራበት ተቋም ውስጥ ልጆችን ስፖንሰር የሚያደርጉ በውጭ ሀገር ያሉ የውጭ ዜጎች ነጮች፣ አንዳንዶቹ ያላቸው ናቸው። አንዳንዶቹ ግን ከባህላቸው ከእሴታቸው ተነስተው በጎዳና የተጣለ የውሃ ላስቲክ ሰብስበው ሸጠው ልጆች የሚደግፉ ናቸው አንዳንዶቹ። በጣም ያሳዝናል። አንድ ልጅ ለመደገፍ መከራ አይተው ከደሞዛቸው ቀንሰው የሚልኩ ናቸው። አንዳንዶቹ ምናልባት እዚህ ሀገር ካሉ ደሞዝተኞች ያነሰ ደሞዝም ሊሆን ይችላል የሚያገኙት። I know ኢትዮጵያ ውስጥ ያለውን የኢኮኖሚ mess understand አደርጋለሁ። አሁን ያለውን የኢኮኖሚ ፈተና ምንም ሳይቀር አንዲትም ሳትጎድል አውቃለሁ። በሚገባ understand አደርጋለሁ። ነገር ግን ደግሞ ይህንን ማድረግ የሚችሉ ብዙ ዜጎች አሉ። ቅምጥሎች ተርፏቸው የሚተፉ፣ ተርፏቸው የሚተፉ። እነኚህ የድሃ ልጆች በየሜዳው መውደቅ ማንም አይደለም ተጠያቂ። ተጠያቂው ራሱ የፈጠራቸው ማህበረሰብ ነው። ራሱ ወደ ህይወት ያመጣቸው ማህበረሰብ ነው። ራሱ የተፈጠሩበት ማህበረሰብ ነው። ራሱ ተጠያቂ። ብዙ ጊዜ ምዕራባውያን እንዲረዱን እንዲያግዙን እንፈልጋለን። ነገር ግን እኛ አንድ ልጅ መርዳት አንወድም። በጣም ያሳዝናል። በጣም ነው የሚያሳዝነው። ስለዚህ የኢኮኖሚ አለመረጋጋት በ generation ኑ ላይ የሚፈጥረው ጫና ቀላል አይደለም። ለመጪው ዘመን ዝግጁ በማድረግ በኩል ኢኮኖሚያዊ መረጋጋት በጣም ወሳኝ ነው። ልጆችን የአሁኑን ህፃናት ለሚቀጥለው ለመጪው ዘመን ብቁ አድርጎ በማዘጋጀት በኩል፣ በመጪው ዘመን ሰላም በመፍጠር በኩል፣ በመጪው ዘመን መረጋጋት በመፍጠር በኩል፣ በመጪው ዘመን ኢኮኖሚያዊ ፍትህ በማምጣት በኩል አሁን ያለው ጎልማሳ ትውልድ፣ አሁን ያለው generation ኃላፊነት አለበት። ሌላው ጤናና ደህንነት ነው። ጤናማ ማህበረሰብን በማፍራት የህዝብን ጤናን፣ የአእምሮ ደህንነትን እንደዚሁም የጤና እንክብካቤን ቅድሚያ መስጠት ያስፈልጋል እና ህፃናት ገና በማህፀን ውስጥ እያሉ መሞት የለባቸውም። ከተወለዱ በኋላ ደግሞ survive ማድረግ አቅቷቸው መሞት የለባቸውም። ስለዚህ ህፃናት survive እንዲያደርጉ እንደዚሁም ደግሞ ለመጪው ዘመን የተሟላ ጤና ይዘው እንዲያድጉ ይሄ ትውልድ ኃላፊነት አለበት። ይሄ ትውልድ ስለዚህ ትውልድ እነዚህ ዘርፎች ላይ በመስራት አሁን ያለው ጎልማሳ generation፣ አሁን ያለ ሰራተኛ generation፣ አሁን ያለ active generation እነዚህ ዘርፎች ላይ በመስራት ወደፊት ለሚመጣው ትውልድ የተሻለ እድልን መፍጠር ይችላል። ስለዚህ ከዚህ ባሻገር ልጆችን ለመጪው ዘመን በማዘጋጀት በኩል ልጆች ሁለንተናዊ እድገታቸው ላይ መሰራት አለበት። ይሄ አሁን ያልኳቸው አጠቃላይ እንደ ሀገር፣ አጠቃላይ እንደ ማህበረሰብ የሚመለከቱን ጉዳዮች ነው ያነሳሁት። በእያንዳንዱ ልጅ ደረጃ ደግሞ ስንመለከት ልጆች ሁለንተናዊ በሆነ ደረጃ ተያያዥነት ያላቸው በመሆኑ እነኚህ ሁለንተናዊ እድገት የምንላቸው ጉዳዮች አንድ ሰባት ጉዳዮች አብዛኛውን ጊዜ የሚባሉ ናቸው። ነገር ግን detail አናውቃቸውም ብዙ ሰዎች። እና እነኚህ አካላዊ እድገት ወይም physical development የምንለው፣ የእውቀት development ወይም ደግሞ cognitive development ወይም የአእምሮ እድገት የምንለው፣ ስሜታዊ እድገት የምንላቸው ነገሮች፣ ማህበራዊ እድገት የምንላቸው ነገሮች፣ የሞራል እድገት ወይም የስነ ምግባር እድገት የምንላቸው፣ የባህል ግንዛቤ የምንላቸው፣ መንፈሳዊ እድገት የምንላቸው እነኚህ ነገሮች ላይ እያንዳንዱ ልጅ ላይ በእነኚህ ሁሉ quality ዎች የተሟላ እድገት እያሳየ መሆኑ መረጋገጥ አለበት።
እያንዳንዱ ልጅ በእነኚህ በሰባቱ quality ዎች የተሟላ እድገት ከኖረው ነገን በብቃት መጋፈጥ ይችላል። ነገን ደግሞ ለሚቀጥለው ትውልድ በራሱ ተራ contribute ማድረግ ይችላል። እንግዲህ እነኝን ነገሮች ካነሳሁ በርካታ ጉዳዮችን አያይዤ ማንሳት የምችል ቢሆንም ነገር ግን 40 ደቂቃ ብቻዬን ስላወራሁኝ ዛሬ እዚህ ጋር ለማቆም እገደዳለሁ። ይህንን ፕሮግራም ስትከታተሉ የቆያችሁትን ሁሉ በጣም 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 በታላቅ አክብሮት አመሰግናችኋለሁ። አብዛኛውን ነገር ጠቅላላ የሆኑ ጉዳዮችን ነው ያነሳሁት። Specifically መንፈሳዊ ጉዳዮች ላይ ብቻ ትኩረት አላደረግኩም። ነገር ግን reality ላይ የተመሰረቱ ጉዳዮችን ነው ያነሳሁት። ስለዚህ የዛሬዎቹ ህፃናት እጣ ፋንታ በዚህኛው አሁን active በሆነው፣ አሁን ጎልማሳ በሆነው generation እጅ ውስጥ ነው። ይሄ ትውልድ ዛሬ ህፃናት ስለሆኑት ነገ ጎልማሳ ስለሚሆኑት ልጆች ኃላፊነት አለበት። ስለዚህ ኃላፊነታችንን እንዴት እንወጣ የሚሉትን ጉዳዮች ወይም ደግሞ ምን ምን ላይ ነው ማተኮር ያለብን እንደ መንግስት፣ እንደ ተቋማት፣ እንደ ማህበረሰብ፣ እንደ ወላጅ ምን ላይ ነው ማተኮር ያለብን የሚሉትን እንደ እግዚአብሔር ፍቃድ በሚቀጥሉት ሳምንት አነሳለሁ። መንፈሳዊ ነገሮችንም አያይዤ አነሳለሁ። Secular የሆኑ ጉዳዮችንም secular ናቸው፣ dichotomy እንዳናደርግ ነው። እኔ ሁሉም ጋር መነሳት ያለባቸው ጉዳዮች አሉ። Dichotomize ማድረግ የለብንም ብዬ ነው የማስበው፣ በተለይ በልጆች ጉዳይ ላይ። ስለዚህ ጠለቅ ብለን እንደ እግዚአብሔር ፍቃድ እናያለን። ስለተከታተላችሁ፣ አብራችሁ ስለሆናችሁ በጣም አመሰግናለሁ፣ አከብራችኋለሁ። እና ይህን ፕሮግራም like በማድረግ፣ share በማድረግ፣ ደግሞም ብትወዱ subscribe በማድረግ ለሌሎች እንዲዳረስ የበኩላችሁን አስተዋጽኦ እንድታደርጉ አደራ እላችኋለሁ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ሰላም ቆዩኝ።